በረከት ጥለውን፣ በረከት ጥለውን፣ ጠያቂ አለ። በረከት ጥለውን።
መጨረሻ እንደዚህ ሆነ በቃ።
ውስጤን ሰብሬ ስበድል ዛሬም ልቤ
እዚህ መቅረት እኮ አንተ የለብህም እንዴ?
በቃ እኔ ያለሁበት
ስንት ኧረ እባክህ ለምንድን ነው የሚመችህ?
ተመችቶኛል።
እኔ እንዳልተመቸህ እኮ ፊትህ እኮ ይናገራል እንዳልተመቸህ። ማንኛውንም ነገር አድርጌ ማለት ነው መስዋዕት ሆኜ ቢሆን እፈተዋለሁ።
አትጠጋ፣ አሎ አሎ፣ ወደኋላ ወደኋላ አትጠጋ። አሎ አንቺ አትጠጊ። ምንድን ነው የምትጠጊ? ነይ ወደኋላ ወደኋላ ወደኋላ።
እኛ ደህና ነን፣ እግዚአብሔር ይመስገን። መቼም የሰው ልጅ መኖር ከጀመረ አለው ደህና ነኝ ነው የሚባለው። ብዙ ችግር ቢገጥመውም ደህና ነን፣ እግዚአብሔር ይመስገን። ያው ዛሬ እንግዲህ የመጣሁት ብቻዬን ነው። ምናልባት የማታውቁ ልትኖር ትችላላችሁ፣ የምታውቁም ታውቃላችሁ። በእርግጥ በእኔ ጋር የተለቀቀው ቪዲዮ ብዙም እየታየ አይደለምና ዛሬ የመጣሁት በቤኪ ቻናል ነው። የቪዲዮ የሚለቀቀው በበረከት ነውና የተፈጠረውን ችግር ያያችሁ እየደወላችሁልኝ ነበረ። መሲ ከአዲስ አበባ መጣለች፣ ከባህር ዳር አዲስ አበባ መጣለች እና እኔ ደግሞ ለምንድን ነው የመጣሽው ብዬ አመናጭቂያት ነበር የሄድኩት። ብዙዎቻችሁ ግን እየደወላችሁ እንዲህ እሷ ከዛ ሀገር ድረስ መጣ ለምን አታገኘውም አንተ አይሆንም የምትል ለምንድን ነው እያላችሁ ነበር። ማለት እኔ ደግሞ ያሰብኩት ምንድን ነው እነሱ ቢገናኙም ችግር ይፈጥራሉ እንጂ ችግር አይፈቱም ብዬ ስላሰብኩ ነው አመናጭቄ ጥያት የሄድኩት። ቢሆነው ግን ብዙዎቻችሁ እየደወላችሁ ለምን እንደዚህ ያዳራች ቢገናኙ ምን ችግር አለው እያላችሁ ነበርና በዛ ላይም በቃ በእናቴ እንዲገናኙ እነሱ በእናቴ እያስማላችሁ የነበረ እኔም የእናንተን ሀሳብ ለማክበር ያው ዛሬ ለእሷም እደውልላትና እነሱ እንግዲህ እንዲገናኙ አደርጋለሁ። በእርግጥ እዛ ካሜራ መያዝ አይቻልም። ቢሆንም ግን እንደምንም ብዬ ለማሳየት እሞክራለሁ። እነሱ በጣም ከባድ ነው። እዛ ማለት እስር ቤት ቦታ ላይ እንደዚህ ካሜራ ይዛችሁ ለመቅረጽ እንደማይቻል እናንተም ታውቁታላችሁ። ግን እንደምንም ብዬ እናንተ ማወቅም ያለባችሁን ነገር ማወቅ ስላለባችሁ ሁሌም ከጎናችን ሆናችሁ ችግራችንን ስለምትካፈሉ ስለምትጨነቁልንም ግን እንደምንም ብዬ በተቻለኝ መጠን እናንተ የምታዩበትን መንገድ አመቻቻለን እና አሁን ለእሷ ልደውልላትና እናንተ ባላችሁኝ መሰረት ወደዛ ወስዳታለሁ። Hello፣ ወይ ሰላም ነው ወይ? እንዴት ነሽ? አለሁ እግዚአብሔር ይመስገን። ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ? አይ በሰላም ነው። ያው ትናንትና እንደዛ እንትን ብዬሽ ስለሄድኩኝና አንቺ እንድታገኙ ብዙዎቹ በጣም እየደወሉ እንትን እያደረጉኝ ነበረና ለምን አትወስዳትም? ሲቀጥልም ደግሞ አይ ምንም ችግር የለም ግን ትናንትና እንደዛ አድርጌ ስለሄድኩኝ አብዛኞቹ audience ኦች እየደወሉ ነበረና ለምን እንደዚህ ያደረክ ለምን አይገናኙም እያሉኝ ነበረ እና ዛሬ መገናኘት እንዳለባችሁ ስላሰብኩኝ ነው የደወልኩልሽ። አዎ ማለት እነሱ የሚሉትን ሀሳብ የግዴታ ከኛ ጋር ስለሆኑ ሁሌም እነሱ ስለሚጨነቁልን የእነሱን ሀሳብ ለማክበር እኔ በዛን ሰዓት እንደዛ ልልሽ የቻልኩት ሰፈሩ ጋር እንደዛ እንትን ብለን በዛ ላይ ደግሞ ካሜራ ይዛችሁ ምናምን ስለነበር እኔ ተናድጄ እንትን ጥያቸው የሄድኩት። ቢሆንም ግን እነሱም እየደወሉ በእናቴም ቢሆን እያስማሉኝ ስለሆነ ዛሬ እንግዲህ ያው የምትገናኝ ይሆናል።
አዎ፣ እና ከትናንትና ካገኘኋችሁ ቦታ አካባቢ ነኝ ያለሁኝ እና ከዛ ወደ ታች ምናምን ብለሽ ነይና። አረ ምንም ችግር የለም።
እንዴት ስትደውል እኮ እኔ በጣም ደነገጥኩኝ። ማለት ትናንትናም ያለውን ነገር ለማስረዳት ሞክሬ ነበረ። ያው አንተ መረዳት አልቻልክም። ያለውን ነገር እርግጥ እኛም ያደረግነው ነገር ትክክል ነው እያልኩ አይደለም፣ ግን ነገሩን ደግሞ በተረጋጋ እናወራበት ማለት ነው። በትክክል ተነጋግረን ሁሌ ሄዶ ብትደርስ የተሻለ ነበረ። ምክንያቱም ቪዲዮ ማለት ገብቶሃል፣ ይሄ እንትን ነው ማለት ያን አደጋ ውስጥ የሚጥል ቤትን አደጋ ውስጥ የሚጥል ነገር ከሆነ አለመክፈትም ይችል ነበረ። ይህ ችግር የለውም። ግን መጀመሪያ መነጋገር፣ ከዛ ደግሞ ቤኪን በምን መንገድ እናስወጣው፣ እንዴት ከዛ እዚህ መጣችሁ ብለህ ብትጠይቅ ጥሩ ነበረ። ግን ያው አንተም ደግሞ ቤት ያለበት ሁኔታ ከባድ ስለሆነ በዛ በዛ ነው ስሜታዊ ሆንከው። አልረዳህ ቀርቼ ሳይሆን ብቻ እዛ ድረስ መናፈቀና ሰላም ያላችሁ እኛ የምናውቀው ሰው እዚህም የለም ማለት ያው ቤተሰብ ምናምን ቢኖርም እኔ ደግሞ ከዛ ስመጣ ለቤተሰብ አልተናገርኩም እና ልጅ ስለሆነ ሄዱ ከዛ እናንተ።
አይ እኔ እኮ በዛን ሰዓት እኔ ናቲ እቃ ምናምን ተቀበል ብሎኝ እቃውን ለመቀበል ነበር የመጣሁት። ከቦታው ላይ ግን ስመጣ እናንተን አገኘኋችሁ። ከዛም ያው ቆሜም እያወራኋችሁ ነበረ። ግን ዞር ብዬ ሳይ ካሜራ ይዛችኋል። እንዴ ለምን እኛ የመጣ
ግን ደግሞ ምን እንደሆነ ታውቃለህ? እኛ ቤኪን አደጋ ላይ የሚጥል ነገር ነገር ግን ምክንያቱም እኛም እዚህ ድረስ የመጣንበት ምክንያት እሱ አደጋ እንዳይገባ ካለበት ችግር ደግሞ እንዲወጣ አስበን ነው አይደለ? ስለዚህ ምንም አይነት እሱን አደጋ ውስጥ የሚከት ነገር በፍጹም እኔ እንዲህ ያለ አልለቅም። ስለዚህ ይህንን ነገር ደግሞ አንተ ብትረጋጋና ብትረዳኝ ጥሩ ነበር። ብቻ ሁሉንም ነገር በቃ በአካል በደንብ እናወራ። እዛው አካባቢ።
አዎ፣ ትናንትና ከተገናኘንበት ወደ ታች ነው ያለሁት እና ከዛ አካባቢ ነው እና ዞሮ ዛሬ
በዛው መስመር።
አዎ፣ በዛው መስመር።
እሺ በቃ እዛው ላይ ስደርስ ካጣሁ እደውላለሁ።
እሺ፣ እዛው ነኝ ያለው ወደ እሺ። እና ወደ ቤተሰቦች እንግዲህ ደውዬላታለሁ። እናንተ ባላችሁኝ መሰረት ዛሬ እንግዲህ ከቦታው ሄዳ የምታገኘው ይሆናል። እንግዲህ እናንተን ሀሳብ ሁሌም እኔ አከብራለሁኝ። እናንተ የምትሉኝንም አደርጋለሁ። ማለት እናንተ አይሆንም ያላችሁኝ ነገር አድርጌ አላቅም እስከማውቅ ድረስ። ግን እናንተ ይህን ነገር ለምን እንደዚህ አታደርግም ስትሉኝ በእናንተ ሀሳብ ነው እኔ የማደርገው። እስኪ እና እንግዲህ ያለውን ነገር እንጠብቃት። እናንተም ያለውን ነገር እንግዲህ ቤኪ ያለበትን ሁኔታም አብራችሁ የምታዩት ይሆናል። ያው ስንጠፋ እንደምትጨነቁ አውቃለን። ቢሆንም ግን ያው ወደዚህ ለመምጣት ስላልቻልን ነው እንጂ ከእናንተ ባንርቅ እኛ ደስ ይለን ነበረ። ሰላም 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 እንዴት ነህ?
ሰላም ነው።
ሰላም ናችሁ?
ሰላም።
ሰላም እስኪ እንዴት ናችሁ?
እንዴት ነህ? አለን እግዚአብሔር ይመስገን። ሰላም ነው።
ደህና ሰላም ነው።
ሰላም ሁሉ ሰላም።
በማታውቁት ሀገር ያው ትናንትና ተናድጄ ስለነበር ጥያቸው ሄድኩኛል።
ችግር የለውም። ያው
እና እንዴት ናችሁ? ሰላም ቦታው እንዴት ነው?
አለን እግዚአብሔር ይመስገን።
ሲመሽ አልከበዳችሁም?
ትንሽ አየሩ ቀዝቀዝ ይላል እዚህ።
አየሩ አዎ ትንሽ ቀዝቃዛ ነው።
ትንሽ።
ያው እኔ እኮ ብዙዎቹ እየደወሉ እናንተ ጋር እንዴት ለምን እዛ ሀገር ድረስ መጥተው ምናምን እያሉኝ ስለነበረ እና ብዙ ነገር ሲሉኝ ለዛ ነው ዛሬ ደውዬ እንዳለፋችሁ።
ክብሮም በስልክም ልነግርህ ሞክሬ ነበር። ማለት ትላንትና አሁን እንደዛ ማለት ሁላችንም ስሜታዊ ሆነን መነጋገራችን አግባብ አይደለም። ማለት አንደኛ እዚህ ጋር የሰው ሀገር ነው፣ ሁላችንም ማንም ማንም የለንም አይደለም። እዚህ ቦታ ላይ ስንመጣ የሆነ ሰው ችግር ላይ እስከሆነ ድረስ ያንን ሰው ከችግር ለማውጣት እስከመጣን ድረስ በዛ ጉዳይ መነጋገር እየቻልን በዛ ልክ መበሳጨትህ አግባብ አይደለም። ማለት ያው እኔም እረዳሃለሁ ያለህበት ሁኔታ ነው። እዚህ ላይ ማንም ሰው ከጎንህ የለም። እኛም ያናስበን ነው የመጣ ነው እዛ እዚህ ድረስ ማለት ነው። ያው ናቲም ትላንትም ነግሮሃል። በጣም ብዙ ስራ ትቶ ቤተሰብ ትቶ ምናምን ነው የመጣውና ይሄን ነገር ያደረገው ደግሞ በቃ ለቤኪ ሲል ነው። እኔም ደግሞ ያው ታውቃለህ ሁሉንም ነገር እኔ ለቤኪ ብዬ በጣም ብዙ ነገርም ውስጥም ስለገባው ማለት ነው። ማለት እኔ አሁን ከሁሉም በፊትም እላለሁ ከሁሉም ሰው በላይ አንተ ትረዳኛለህ ብዬ ነበር የማስበው የነበረው። ግን ያው ነገሮች ደግሞ በጣም ሲባባሱ እየጠነከሩ ሲሄዱ ደግሞ በቃ የሰው ልጅ ደግሞ መረዳት ከምትችለው በላይ ሲሆንብህ መረዳት ታቆማለህ እንጂ በፊት ያለውን ነገር በሙሉ ታውቃለህ። አንተ ነበርክ የምትረዳኝ
እኔ ብዙ ነገር እኮ ልረዳሽ ሞክሬያለሁ፣ ግን በዛን ሰዓት እኔ አሁን የመጣሁበት ሰዓት ሌላ ቦታ እየሄድኩ ነበር። አንተ ደውለህልኝ ማለት ነው። ወደ ሌላ ቦታ እየሄድኩ ግን የምትቀበለው ቃል ለበረከት ስትለኝ እሺ ብዬ ነው እንደገና ከዛ ቦታ ተመልሼ ስመጣ ግን እናንተ ሳገኛችሁ ደነገጥኩኝ።
አታነሳልኝም ስልክ ገብቶሃል? ስደውል ስልክ አታነሳም። Even በሌላ ሰው ስልክ ስደውል ራሱ አንስተህ እኔ እንደሆንኩኝ ስታውቅ ቶሎ ነው የምዘጋብኝ ጆሮዬ ላይ። በዛ ምክንያት ነው
እኮ መገናኘቱን እኮ ይሁን፣ ግን እኔ ቦታው ላይ ስደርስ እቃውን ነው የጠበቅኩኝ ታውቃለህ። ከዛ እናንተን ሳያችሁ በጣም ደነገጥኩኝ።
ምን አለ መሰለህ እሷ ደውላለህ እንገናኝ ብትል አታገኝም።
አይ እሱማ
ያለን አማራጭ ከዛ ውጭ
ግን በዛን time ደግሞ ምንድነው እናንተን ማግኘቱ ሳይሆን ካሜራ ይዛ እንዴ እኔ ጭራሽ አልጠበቅኩም። በዛን ሰዓት ካሜራ ይዛችሁ ትጠብቁኛላችሁ።
እሱ እኮ ልክ ነህ ክብሮም። ግን አሁን ምን አለ መሰለህ፣ አንደኛ ነገር እኔ አሁን ባህር ዳር ላይ ያለው የነበርኩበትን ሁኔታ አንተም ሁላችሁም ማናችሁም አታውቁም። ግን እኔ አሁን እዚህ ላይ እኔ እንደዚህ ሁኛለሁ እንደዚህ ተጎድቻለሁ ምናምን ለማለት አይደለም። ግን እኔ አሁን እዛ ያለሁበትን ሁኔታ ነገሮች ምን ያክል በህግ እንደተያዙ ነገሩ መፈታት እንዳለበት እኔ ምን ያክል እንደለፋው እየለፋው እንደሆነ ማንም ሰው እያየልኝ አይደለም። ግን እኔ ሰው እንዲያይልኝ ወይ ደግሞ የሆነ ሰው እሷ ጥሩ ናት መጥፎ ናት እንዲለኝ አይደለም የማደርገው። በቃ ህሊናዬም ስለሚያስገድደኝ፣ ሲቀጥል ደግሞ እኔ ለፍቅር ብዬ በጣም ብዙ መስዋዕትነት ስለከፈልኩ ስለማቀው ራሴን ስለማቀው ማለት ነው። እኔ ማንም መሲ እንደዚህ ያላደረገችም ጥፋተኛ ናት እንደዚህ ናት ምናምን ቢል እኔ ማንም ጉዳይ አይደለም። ምክንያቱም የልቤን ማቀው ራሴ ነኝ። የህሊናዬን ያደረኩትን ነገር ማቀው በሙሉ ራሴ ስለሆንኩኝ ከጎኔ ያሉ ሰዎች ስለሚያውቁ አንድ እግዚአብሔር ሁሉንም ነገር ስለሚያውቅ ማለት ነው። ምክንያቱም አሁን እኔ ብዙ ነገር ስለማይ ነው ሚዲያ ላይ even በቃ መሲ እንደዚህ ናት እንደዚህ እንደዚህ በጣም ብዙ ሰው እኔን አሁን ይሰድበኛል፣ ይጨፈጭፈኛል ምናምን፣ እኔ ምንም አይመስለኝም። ምክንያቱም ለፍቅር እስከሆነ ድረስ እያደረግኩ ያለሁት እኔ ራሴንም መስዋዕት እስከማድረግ ደርሻለሁ ለፍቅሬ። ሁላችሁም ታውቃላችሁ። ግን መሲ አሁን እስኪ ምንድን ነው ጥፋቷ ማለት እኔ አሁን ስለ ጥፋቴ ራሱ በቃ በጣም ብዙ ጊዜ ጠይቄያለሁ። እኔ በራሴ ቻናል በጣም ብዙ ጊዜ ጠይቄያለሁ። ምንድን ነው የኔ ጥፋት? እስኪ ያጠፋሁትን ይሄ ይሄ ማለት ስድቡን ተውት፣ አስመሳይ ነሽ፣ ውሸታም ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ የሚለውን ነገር ለምጄዋለሁ አሁን ላይ ማለት ነው። ግን እስኪ ስድቡ ይቅርና ጥፋትሽ ይሄ ይሄ ነው ማለት የእውነት ስለ እኔ የሚያስብ ሰው፣ ስለ ቤኪ የሚያስብ ሰው፣ ስለ ሁለታችን ፍቅር የሚጨነቁ ከሆነ የእውነት ማለት ነው። እኔ አሁን ይሄ ሁሉ ነገር እያወራ ያለሁት ቤኪ እኔ ጋር ይመለሳል ብዬ አይደለም። እኔ ጋር እንደማይሆን አውቀዋለሁ። በቃ ይሄ በሁለታችን መካከል ያበቃ ነገር እንደሆነ አውቃለሁ። ዛሬ ላይም አዲስ አበባ የመጣሁት እኔ እሱን ፍቅር ድጋሚ እንመለስ ልለውም አይደለም። ግን በጣም ብዙ ነገር አብረን አሳልፈናል። በጣም ብዙ መንገዶችን አብረን ተጉዘናል። ከሀገር እስከ መቀየር ከቤተሰብ ርቀን እስከ መሄድ ብዙ መስዋዕትነት ከፍለናል። አንተ ታውቀዋለህ ሁሉንም ነገር ማለት ነው። ግን አሁን ላይ እኔ ከሱ ጋር ብዙ ነገር ያሳለፍኩኝ ሰው እስከሆንኩ ድረስ ማይሆን ቦታ ላይ ሲወድቅና ማይሆን ቦታ ላይ ሲሆን ዝም አልልም። እዚህ እኔ በጣም ብዙ ቤተሰቦች አሉኝ የማውቃቸው። አሁን ላይ ብደውል ብዙ ሰው እኔ ጋር መምጣት ይችላል። አዲስ አበባ ላይ የማውቀው ብዙ ሰው አለ። ግን አንደኛ ከቤተሰብ ስመጣ አልተናገርኩም። ስለዚህ ለማንም ሰው ብናገር ቤተሰብ ጋር ደውለው አዲስ አበባ ናት ያለች ብለው ይናገራሉ ብዬ ስለማስብ ነው። ግን አሁንም ቢሆን እዚህ ቦታ ላይ የመጣሁበት ምክንያት የትኛውንም አይነት መስዋዕትነት ከፍዬ ቤኪን ካለበት ሁኔታ ለመውጣት ነው የመጣሁት። ገብቶሃል? አንተ ደግሞ ይህንን ነገር እናወራበት ስለ ተረጋጋ መንፈስ በቃ
ማለት እኔ በሰዓቱ በጣም ተናድጄ ነበር። በዛ ላይ እኔ እንደነገርኩሽ ቦታው ላይ የጠበቅኩት ሌላ ነገር ነው። ከዛ እናንተን አገኘኋቸው። ሲቀጥል ደግሞ ካሜራ ይዛችሁ ሳይ እንዴ ለምን እኛ የመጣንበትን እኮ ለእናንተ ማስረዳት አይጠበቅብኝም እናንተ ታውቃላችሁ ብዬ ስላሰብኩ።
እሱ እኮ ልክ ነህ ክብሮም። እኔ እኮ አውቃለሁ ብዙ ነገር። ሁላችሁም ተጎድታችኋል። ሁላችንም ተጎድተናል። እኔም እናንተም ሁላችንም በዚህ ነገር ላይ ሁላችንም ሰለባ ነን አውቃለሁ። ግን በቃ አሁን ላይ ተረጋግተን መነጋገር እየቻልን ትላንት በዛ መልኩ እንትን ስትል ዛሬም በዝናብ መምጣት አይጠበቅም።
አይ እኔ እኮ የደወሉም በቃ ማለት ጥሩ ነገር አላደረክም። ከዛ ሀገር ድረስ መጣ ለምንድን ነው እንደዚህ ያመናጭቃችሁ ምናምን ነገር?
ከባህር ዳር ድረስ ቀጥታ እንደመጣ ኤርፖርት አላረፍም። በዛ ላይ ምሳ ራሱ በቃ በጣም ርቦን ነበረ። ግን ግዴታ በቃ ቅድሚያ መስጠት ያለብን ነገር ቅድሚያ መስጠት ስላለብን ግዴታ እሷን በጣም ተጨንቃ ነበር። መሲ አይታት ከሆነ በጣም ጭንቀት ላይ ነበረች። የነበረችበት depression በጣም ያስጠላል። ባህር ዳር እያለን በቃ ሀሳቧ እሱን አግኝታ በቃ ያለውን ነገር አውርታ
እሱማ ልክ ነህ እኮ።
ነገር ግን ያው እንደጠበቅነው አላገኘነውም። አሁንም ደግሞ ትንሽ ዝናቡን እያካፋ
አዎ አሁን እኮ እኔ አሁን ከባህር ዳር እዚህ ድረስ ስመጣ ማለት ነው እዛ ያለው ጉዳይ ተበላሽቶ እንደሚጠብቀኝ አውቃለሁ። ግን ደግሞ እዛ ደግሞ ያለውን ነገር በጣም ብዙ ለፍቼበታለሁ። በቃ መጨረሻ ሊደርስ ሲል ነው ዛሬ ይሄ ነገር ሲፈጠር ደግሞ ግዴታ ይሄ ነገር ይቀድማልና መምጣት አለብኝ። ለምን እንደሆነ ልትረዳኝ ይገባል። እዚህ ላይ ማንም ሰው የላችሁም፣ ከጎናችሁ ማንም ሰው የለም። ስራ ሳትሰሩ ቤት ተከራይቶ መኖር በጣም ከባድ ማለት እኔ አውቀዋለሁ ከባድ ስለሆነ ስለማውቀው እና ይሄንን ነገር እኔ አንተን ለመረዳት ከጎን ማለት እኛ እኮ በገንዘብ ላናግዝህ እንችላለን፣ ላይኖረን ይችላል። ግን በሀሳብ መተጋገዝም ትልቅ ነገር ስለሆነ ያንን አስቤ ነው እኔ የመጣሁት። ግን በቃ አላውቅም እኔ ማን በትክክለኛው መንገድ ሊረዳኝ እንደሚችል የምር ግራ ነው የገባኝ ታውቃላችሁ፣ በጣም ማለት ነው። አሁን የምሬን ነው። ስልኬን በየጊዜው ነው የሚቀያየረው። ስልኬን even ማን እንደሚሰጣቸው አላውቅም። የሚደወሉት ቁጥሮች የሀገር ማስፈራሪያ ነው የሚደርሰኝ ምናምን። እኔ ጉዳይ አይደለም ማናችሁም ብታስፈራሩ ነው የማይመስለኝ። ምክንያቱም እግዚአብሔር እስከጻፈልኝ ቀን ነው የምኖረው። ከዛ በኋላ እኔ የማሞቻዬ ቀን ከደረሰ ማንም ሰው የማያስቀረኝም፣ ቀኔ ካልሆነ ደግሞ ማንም እኔ ሊያጠፋኝ ስለማይችል ስለማውቀው ማለት ነው። ስለዚህ በተለይ እየደወላችሁ ማይሆን ነገር የምትናገሩ ሰዎች፣ ቤተሰብ ጋር የምትደውሉ፣ ጓደኛ ጋር የምትደውሉ ሰዎች እኔ ከዚህ በፊትም ተናግሬያለሁ። ማለት የምሬ ነው። አደብ ግዙ ራሳችሁን፣ በቃ ማለት ራሳችሁን ጠይቁ። ምንድን ነው ለምንድነው እንደዚህ የምናደርገው ብላችሁ አስቡ። ካለበለዛ ደግሞ እኔ መሄድ ባለብኝ መንገድ እሄዳለሁ። የምሬን ነው። በቃ ማስፈራሪያ ምናምን እኔ ጋር ደውሉ፣ ችግር የለብኝም፣ እየነገርኳችሁ ነው። ግን ቤተሰብ ጋር ጓደኛ ጋር የምትደውሉ ሰዎች የእውነት እረፉ። እኔ እንደዚህ አይነት ነገር ስለማልፈልግ ማለት ነው። የምሬን ነው። እኔ ክብሩም እኔ ናቲ ሁሉን ነገር አንተ ታውቃለህ፣ ከጎኔ ስለነበር ሁሉንም ነገር ታውቃለህ፣ የሚደወሉትን ስልኮች ታውቃለህ። እኔ ማለት በዚህ ልክ ምን አድርጌ ነው ይሄን ያክል ማስፈራሪያ የሚደርስብኝ? ማለት እኔ በማላውቀው ነገር even ታስሬ እንደነበር ታውቃለህ። በጣም ለብዙ ቀናቶች ማለት ነው።
ብዙ መስዋዕትነት፣ በነገራችን ላይ መሲ ብዙ መስዋዕትነት ከፍላለች በዚህ ጉዳይ። ያልጠበቀችውን ነገር ነው የተከሰተው። በጣም ያስጠላል። በተለይ ባህር ዳር የተፈጠረው ነገር ስማ
ማለት እኔ ነገሮችን ለማስተካከል ስሞክር እንደገና ይጣመማሉ። አሁንም ለማስተካከል ስሞክር ሌላ ችግር ነው የሚመጣብኝ። እኔ በቃ አላቅም ምን ማድረግ እንዳለብኝ፣ ይሄን ያክል ምን አጥፍቼ እንደሆነ እንደዚህ ነገሮች እኔ ጋ የከበዱት ግራ ነው የገባኝ። ግን እዛ ደግሞ ያለውን ሁኔታ እኔ በማስተካከል ላይ ሳለሁ እዚህ ደግሞ እንደዚህ ነገር መፈጠሩ በጣም ያስጠላልና አሁንም ቢሆን እዚህ ሆነን ሰዓታችን አንግደልና መሄድ ካለብን እንሂድ። ቤት
እንሂድና
እፈልጋለሁ። በነገራችን
ግን እኔም የደወሉ እንደዛ ሲሉኝ ነው በቃ ማለት ተሳስተሃል፣ ከዚህ በቃ እንደዚህ ማድረግ አልነበረብህም። ምንድን ነው ማግኘት የሌለባቸው ችግር
የሚደርስልኝ በረከት
እኮ ይገባኛል። ግን እኔ ደግሞ በዛ ሰዓት እኔ በቃ
ማለት ዋነኛ ምክንያት እሱ ነው በረከት።
እኔ በቃ ሰው እንትን አለ
ታውቃለህ፣ እንደዚህ ሲሆን እኔ ደግሞ መቼም ቁጭ ብዬ እጄን አጣጥፌ ቁጭ ያለ
ልክ ነህ። ግን እኔ ሰው በቃ የሆነ ሁሉ ሰው እንደዛ እየመሰለኝ ነው። በቃ የሆነ ችግር የሚፈጥር ነው የሚመስለኝ። ሰው መጥቶ መፍትሄ የሚያመጣ ስለማይመስለኝ ነው። ግን እነሱም እየደወሉ ለምንድን ነው አንተ ስህተት እየሰራህ ነው ሲሉኝ ነው እናንተን ዛሬም ደውዬ እንድትመጡ ያደረኳቸው።
አሁን ለማንኛውም እዚህ ቆመን ሰዓታችንም ከምንገለው እንሂዳ።
እንሂድ። ግን ያው ካሜራማን ቤተሰብ ነግሬያቸዋለሁ እዛ ቦታ ላይ እንደማይቻል አንተም ታውቃለህ መቼም ለአንተ አልነግርም ባለሙያ
ነህ። ችግር የለውም ማለት ቀስ አድርጌ
አይ ማለት ይሄ ነገር
ያው ውስጥ ላይ እነሱ እናወራቸዋለን፣ ግን እኔም cover አድርጌ እስኪ እንሞክረው ነው። እኔ እንትን ልበለው አይ ለቤተሰብ እንትን ስለሚል እኔ ቀስ አድርጌ
ካሜራው ይቅር ናቲ፣
ሶስት አራተኛ ሰው
ካሜራው ይቅር ናቲ፣ ተው አንተ ሌላ ውስጥ እንዳትገባ ቢቀርብን አይሻልም?
ችግር የለውም በቃ
ግን ከባድ የሚሆን አይመስልም ናቲ።
እዚህ ቦታ ላይ አይ ማለት እኔም ነግሬያቸዋለሁ አይቻልም እያልኳቸው
በቃ ነገር ከሆነ ወይ ደግሞ ምናምን ከሆነ አንተ risk እንዳትወስድ፣ የማይሆን ነገር ከሆነ ታቆማለህ።
ኧረ ናቲ አንተ ሌላ አይደለም እሱ አሁን ሌላ risk እንዳይገባብን
እና በቃ ማለት የማይመች ነገር ከሆነ አይ ምናምን ነገር ብለን ታቆመዋለህ አይሻልም? በቃ
አሉ አለ። ማን ፈልጋችሁ?
ሰው ልንጠይቅ ፈልገን ነው።
ማን ፈልጋችሁ?
በረከት
በረከት ነው።
በረከት ጥለውን
በረከት ጥለውን በረከት ጥለውን ጠያቂ አለ። በረከት ጥለውን
ቤኪ
በረከት እንዴት ነህ? ሰላም እንዴት ነህ?
ደህና ነህ?
ደህና ነህ?
ደህና ነህ?
ሰላም ሰላም ነው። ደህና ነው።
ሰላም
መቼም ደህና ነህ አይባልም። ያው ከዚህ ቦታ ላይ ተሆኖ ግን እንዴት ነው?
እንዴት ነው ያለበት ሁኔታ?
አይ እኔም የሆነ ዕቃ ተቀበል ምናምን ብለውኝ ስሄድ አገኘኋቸው። ናቲ ጋር እኮ አለ አላየሁም። ናቲ
ናቲ ሞላ
ናቲ አለ እኮ።
ናቲ ሰላም
ወይ ቤካ እንዴት ነህ? ሰላም ነው።
ቤት ያው ክብሮም የለቀቀውን ቪዲዮ ሳይ በቃ አላስቻለኝም መጣ።
ምንድን ነው ክብሮም?
ያው እዚህ ያላችሁበት ሁኔታ ከባድ ስለሆነ ግዴታ ሰው ያስፈልጋችኋል። እንዴ ለምን አንተ እንደዚህ
በህልሜ ነው በሆነ ነው?
ቤኪ ያያት አይደል እንዴ? ማለት እኔም ምን መሰለህ እኔ የለቀኩት ቪዲዮ ነበር እና አንተ ስላላየው እዚህ ቦታ ስለሆንክ እኔ የለቀኩት ቪዲዮ ነበር። እሱን አይተው እነሱ መጡ። ከዛ
መታሰርክን ስሰማ በቃ ግዴታ መምጣት ስለነበረብኝ መጣሁ።
ግን እኔ ደግሞ እዚህ ላመጣት አልፈለኩም
ሌላ ጉዳይ ምናምን ነገር አይደለም። በቃ እኔ እንድትፈታ ብቻ ለማድረግ ነው።
እኔ መሲ እኔ መጥተሽ ስለጠየቅሽኝ በጣም ደስተኛ ነኝ። እኔ የምሬን ነው ማለት ግን በቃ አንደኛ ናትም እየሰራ ነው።
ዝም በል ካሜራ ይዞ ነው።
ኧረ አስደፉ ካሜራውን አስደፉ።
ችግር የለውም። ቆይ ያላዩ
ማለት ቤኪ እኔ
እሺ፣ ለምንድን ነው ለምን መቅረጽ አስፈለገሽ?
አይደለም እኔ የለቀኩት ቪዲዮ ነበረ።
ግዴታ ማወቅ አለበት። ለምንድን ነው እንደዚህ የምትለው?
ግን እነሱ ማወቅም ስለሚፈልጉ
እኮ ሌላ ችግር እኮ ነው። ክብሮም ለምንድን ነው እሺ አሁን ካሜራ?
አይ ችግር የለውም።
አይደለም እኔ እናት ችግር የለውም ብሎኝ ነው እንጂ አይሆንም ብዬ ነው የነበረ።
ችግር የለውም። የባሰ
ግን ደግሞ አንተ ደግሞ እዚህ ቦታ እንዳለ ደግሞ ማወቅ የሚፈልጉ ሰዎች አሉ። የት ሄዶ ነው የት ጠፋ እያሉ ለእኔ ራሱ እየደወሉልኝ ነው።
እስከ ዛሬ ድረስ ቪዲዮ እየቀረጽን ምን የተሻለ ነገር አገኘን እነሱ ነገሮች እየተበላሹ
ነው? ግን እነሱ ግን እየደወሉ በቃ የት ሄዶ ነው እያሉኝ ነው።
እሺ ቆይ እኔ እሷ ምንም አላትም። አንተ ለምን ብዛት የመጣ
ሚኪ? እኔ እኮ ነገርኩህ። እኔ የለቀኩት ቪዲዮ ነበረ።
እሺ እዚህ ቦታ ላይ ሆነ እንዴት ነው እኔ ዝም ማለት የምችለው?
እሺ ምን ብለህ ነው አንተ ቪዲዮ
እኔ የሆነ ቪዲዮ ለቅቄ ነበረ። ከዛ እነሱም እየደወሉ ማለት ናቲ ደወለልኝና የሆነ እቃ ምናምን ተቀበልልኝ አለኝ። እሺ ምናምን ላንተ ነው። እዛ እቃውን ልቀበል ስሄድ እነሱን አገኘኋቸው። ከዛ ካሜራ ይዘው ምናምን አገኘኋቸው።
ቪዲዮ ክብሮም የለቀቀው ለክፋት አይደለም። በቃ ቤኪ ስለታሰረ ነው የጠፋው የሚለውን ነገር ለማሳወቅ ነው። ገብቶሃል አይደለ? ስለዚህ እኔ ያን ነገር ሳይ ደግሞ በቃ መቀመጥ አልቻልኩም። እናቴን ነገርኩት፣ አብረን መጣን።
አይደለም
እዚህ ቦታ ላይ መሆን የለብህም፣ መፈታት አለብህ። እኔም እኮ አለን እያልኩ አይደለም። ቤኪ እዚህ ቦታ ላይ እንድትወጣ ማድረግ ያለብኝን ነገር በሙሉ አድርጌ አስወጣሃለሁ።
ቤኪ ይኸውልህ ምን መሰለህ፣ አብዛኛው ከእኔ ጋር ይኸውልህ ቤኪ ከእኔ ጋር አብዛኛው
ከየት ምጥት ነው አንቺ ስለገባሁበት ነገር ስለምን እንደሆነ ታውቂያለሽ።
ቤኪ ሁሉንም ነገር አጣርቼ
ኧረ አይደለም፣ ኧረ አይደለም፣
ኧረ አይደለም፣ ኧረ ስልክ ነው።
እናንተ ግን ችግር ነው የምትፈልጉት። ግን ክብሮም ግን አይደለም ለምን እንደዚህ የምታደርገው?
ቤኪ እኔም እኮ አይሆንም ብዬ ነው።
እሷን ለምን ይዘሃት መጣህ? አሁን
እኮ እኔ ለእኔ እኮ አይደለም ቤኪ፣ እኔ እኮ አይደለም
በቃ እኔ ከዚህ በኋላ ድጋሚ እዚህ አልመጣም። ብዬ ወደ ባህር ዳር ለመመለስ ለምንድን ነው የማልፈታው? ለምን እዚህ መቅረት እኮ አንተ የለብህም እንዴ?
በቃ እኔ ያለሁበት
ስንት ኧረ እባክህ ለምንድን ነው የሚመችህ?
ተመችቶኛል።
እኔ እንዳልተመቸህ እኮ ፊትህ እኮ ይናገራል እንዳልተመቸህ። እዚህ መጥፎ ቦታ ላይ ሆነህ እንዴት ነው እሺ ሊመችህ የሚችለው?
ቤኪ እኔ እንደዚህ ያመጣኋትኝ አንተ እንዲሰማ አንተ እንዲከፋ ፈልጌ አይደለም፣ ግን ለእኔ audience እየደወለ በቃ እንዴ ያለበትን ሁኔታ ለምን ለኛ ሳታሳውቀንም እያሉኝ ነበርና
አንተ እኮ እየመጣ እየጠየቅህ ነው።
አዎ፣ ግን
ነገሩ ከኛ ከአቅማችን በላይ ነው። የሰው ልጅ
እኮ እንደኛ የሚጨነቁልን ሰዎች አሉ።
ችግሩን ሊፈታው አይችልም። ገብቶሃል አይደለ? እኔ እፈታዋለሁ። ማንኛውንም ነገር አድርጌ ማለት ነው መስዋዕት ሆኜ ቢሆን እፈታዋለሁ ችግሩን።
እኔ እዚህ ችግር ውስጥ ስለሆንኩኝ በረከት ከዚህ ችግር አውጥቼ ወይ ደግሞ የሆነ ገብቶሻል። እኔ እና አንቺ የሆነ ነገር እንዲኖር ፈልገሽ ከሆነ በጭራሽ እኔ
No፣ እኔ ምንም እንዲኖርን አይደለም ቤኪ፣ እኔ የምሬን ነው የምነግርህ። የኔና አንተ ፍቅር ወይ ምናምን እንደማይመለስ እኮ አውቀዋለሁ። ግን በቃ በመካከላችን ምንም ነገር ባይኖርም ስላሳለፍነው ነገር ስል እኔ ህሊና አለኝ። ገብቶሃል አይደል? ያሳለፍነውን ነገር ብቻ በማሰብ እኔ ነገሮች ምን ማድረግ እንዳለብኝ አውቃለሁ። ገባ? ስለዚህ እኔ አንተን ከዚህ ቦታ ለማውጣት ብቻ ነው የመጣሁት ወደዚህ እንጂ እኔ ሌላ ነገር ፈልጌ ምናምን አይደለም። በቃ እንድታውቅልኝ የምፈልገው ነገር ማለት ነው።
አሁን ደግሞ እኔ እንድታውቂልኝ የምፈልገው ነገር መጥተሽ ስለጠየቅሽኝ አመሰግናለሁ። እግዚአብሔር የሚላል እኔ የምር አንደኛው ሁሌም እንደዚህ ልናገር ስል ይጠፋኛል፣ ግን አንደኛው ምን እንደሆነ አላውቅም። አንደኛው ግን ምንድነው የታሰረን ሰው ጠይቁና የታመመ ሰው ጠይቁ ይላል። መጥተሽ ስለጠየቅሽኝ ከልብ አመሰግናለሁ። ግን ከዚህ በኋላ እኔ አንቺ ወደ እኔ ስትመጪ ብዙ ነገሮች ነው የሚፈጠሩ።
አውቃለሁ።
እዛ ባህር ዳር
አውቃለሁ፣ ግን እዚህ ካለበት ችግር
ያልጨረስነው ነገር አለ ታውቂያለሽ።
እዛ ያለውን ችግር እኔ ራሴ አስተካክለዋለሁ።
በቃ አያስፈልግም። እሺ አንቺ ያንን ካስተካከልሽ አዲስ አበባ መምጣት አይጠበቅብሽ። ለምንድን ነው እኔ እኮ
እሺ ቤኪ ለምንድን ነው እንደዚህ የምትለው? እሺ
በቃ እኔ እኮ አይደለም። እሺ ቆይ ክብሩ ማለት
አትጠጋ፣ አሎ አሎ፣ ወደኋላ በል፣ ወደኋላ በል፣ አትጠጋ፣ አትቅረቡት እናት አሎ።
አይደለም አንተ ለምንድን ነው ኩራት ምን ያደርጋል? የልብህን ለምን አትናገርም? ውስጥህ ላይ ምንድን ነው ያለው? የውስጥህን ንገረኝ በቃ። እኔ ቤኪ እንደዚህ ነገር እንደማታደርግ ነው ያውቃለሁ በደንብ።
በቃ እኔ ኩራት ምናምን አይደለም ታውቂያለሽ፣ እዚህ ቦታ ላይ መሆኔ ምናምን በቃ ነው ተስፋ
ሰዓት አልቋል፣ ሰዓት አልቋል።
እሺ 2 ደቂቃ
2 ደቂቃ እሺ፣ 2 ደቂቃ 2 ደቂቃ እሺ።
2 ደቂቃ ብቻ፣ ተንቀሳቀሱ።
ብዙ ነገሮችን ለማሰብ ብዙ ነገሮችን ታውቂያለሽ፣ እኔ መጨረሻ እንደዚህ መሆን
ቤኪ መጨረሻ እንደዚህ አይሆንም። ነገሮች ይስተካከላሉ።
እኔ ብዙ ነገሮች ሞክሬያለሁ። ከዚህ ማውቀው ፖሊስ ነበር፣ እሱ ጋር አውርቻለሁ።
ቤኪና እንደዚህ ማልቀስ እኮ አስፈላጊ አይደለም። በቃ ሁሉም ነገር ይስተካከላል። እንደዚህ አትሁን እንዴ። እኔ እኮ እና እንደዚህ ስትሆን እኮ ነው የሚከፋኛል። ለምን እንደዚህ ትሆናለህ?
በቃ ተረጋጋ። በቃ ምንም ነገር ሆነ ምንም ማለት ነው ቤኪ።
ሰዓት አልቋል። አትጠጊ ባሉ አንቺ አትጠጊ። ምንድን ነው የምትጠጊ? ነይ ወደ ኋላ፣ ወደ ኋላ፣ ወደ ኋላ።
ከዚህ በኋላ
በቃ እሺ፣ መጥቼ እጠይቅሃለሁ። እሺ።